በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም የተወደዳችሁ ሕፃናት እንደምን አላችሁ? ደህና ናችሁ? አሜን። የልዑል እግዚአብሔር ስም የተመሰገነ ይሁን። ይህ በየሳምንቱ በዚህ ሰዓት የሚቀርብላችሁ ቅዱስ ቂርቆስ የተሰኘው ተወዳጁ ዝግጅታችን ነው። ታዲያ ልጆች በዚህ ዝግጅታችን ላይ እኛን ሕፃናት የሚያስተምሩ የሚጠቅሙ ደስ ደስ የሚሉ ዝግጅቶች ስላሉ እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። እሺ ልጆች እንግዲህ ቅድም እንዳልኳችሁ እኛን ሕፃናት የሚጠቅሙ ደስ ደስ የሚሉ ዝግጅቶች አሉ ብያችኋለሁ አይደለ? አዎ እንግዲህ ዛሬ እንግዶችም ይኖሩናል፣ መዝሙር አለ፣ በጉጉት የምንጠብቀው የኔታ ጥዑምም አለ። እናም እናንተ በቤታችሁ ሆናችሁ ቁጭ ቁጭ ብላችሁ ይህንን ዝግጅት እንድትከታተሉ እንጋብዛለን። መርሃ ግብሩን በመምራት አብሬያችሁ የምቆየው እኔ ሩት እንድሪያስ ነኝ። አሁን ወደ መጀመሪያው ዝግጅታችን እንሄዳለን። የመጀመሪያው ዝግጅታችን የሚሆነው መዝሙር ነው። መዝሙሩ ደግሞ ያው እንደሚታወቀው ህንጸታ ቤተክርስቲያን ነው አይደለ እለቱ። ስለዚህ ህንጸታ ቤተክርስቲያንን የተመለከተ ሀነጽዋ ለቤተክርስቲያን የሚል መዝሙር ያቀርቡልናል። እናንተም ቤታችሁ ሆናችሁ ያሸበሸባችሁ ያጨበጨባችሁ መዝሙሩን ተከታተሉ። ወደ መዝሙሩ።
አነጽዋ ለቤተ ክርስቲያን ወሳረርዋ ለመንፈስ ቅዱስ። አነጽዋ ለቤተ ክርስቲያን ወሳረርዋ ለመንፈስ ቅዱስ እንተ ተሐንጸት በእደ ካህናት ወተቀደሰት በአፈ ጳጳሳት ወተአትበት በማይ ዘውዝም ገቦሁ አመ ሕማማቲሁ። እንተ ተሐንጸት በእደ ካህናት ወተቀደሰት በአፈ ጳጳሳት ወተአትበት በማይ ዘውዝም ገቦሁ አመ ሕማማቲሁ። አነጽዋ ለቤተ ክርስቲያን ወሳረርዋ ለመንፈስ ቅዱስ። አነጽዋ ለቤተ ክርስቲያን ወሳረርዋ ለመንፈስ ቅዱስ እንተ ተሐንጸት በእደ ካህናት ወተቀደሰት በአፈ ጳጳሳት ወተአትበት በማይ ዘውዝም ገቦሁ አመ ሕማማቲሁ። እንተ ተሐንጸት በእደ ካህናት ወተቀደሰት በአፈ ጳጳሳት ወተአትበት በማይ ዘውዝም ገቦሁ አመ ሕማማቲሁ። እንተ አነጽዋ ለቤተ ክርስቲያን ወሳረርዋ ለመንፈስ ቅዱስ። አነጽዋ ለቤተ ክርስቲያን ወሳረርዋ ለመንፈስ ቅዱስ እንተ ተሐንጸት በእደ ካህናት ወተቀደሰት በአፈ ጳጳሳት ወተአትበት በማይ ዘውዝም ገቦሁ አመ ሕማማቲሁ። እንተ ተሐንጸት በእደ ካህናት ወተቀደሰት በአፈ ጳጳሳት ወተአትበት በማይ ዘውዝም ገቦሁ አመ ሕማማቲሁ።
ከመዝሙሩ ተመልሰናል። ልጆች መዝሙሩን ተከታተላችሁ አይደለ? ጎበዞች። ለእናንተም እንዲሁም መዝሙሩን ላቀረቡልን ለእህት ወንድሞቻችን እግዚአብሔር አምላክ ዝማሬ መላእክትን ያሰማልን። አሁን በመቀጠል ከቅድም እንዳልኳችሁ እንግዶች አሉኝ ብያችሁ የለ? ስለዚህ አሁን ከእንግዶቼ ጋር ጥሩ የሆነ ጊዜ እናሳልፋለን። አብራችሁን ቆዩ። እሺ ልጆች፣ ቅድም እንዳልኳችሁ እንግዲህ አሁን ከእንግዶቼ ጋር እገኛለሁ። ከእነሱም ጋር ደግሞ ጥሩ ቆይታ ይኖረናል። እናንተም አብራችሁ ተከታተሉ። እሺ፣ በመጀመሪያ እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
እሺ፣ ቀጥታ ወደ ጥያቄያችን ነው የምንሄደው። ጥያቄያችን የምንጀምረው ራስን ከማስተዋወቅ ነው። ራሳችሁን አስተዋውቁ።
እሺ፣ ስሜ ማዕዶ ፍቅሩ እባላለሁ። የሰባተኛ ክፍል ተማሪ ነኝ። የማገለግልበት ሰንበት ትምህርት ቤት ደግሞ ከመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ፈለገ ሕይወት ሰንበት ትምህርት ቤት ነው።
እሺ፣ እግዚአብሔር ይስጥልን።
ስሜ ዩኤል መኩሪያ ይባላል። አምስተኛ ክፍል ነኝ። የማገለግልበት ሰንበት ትምህርት ቤት ፈለገ ሕይወት ሰንበት ትምህርት ቤት ነው። አመሰግናለሁ።
እሺ፣ እግዚአብሔር ይስጥልን። ዛሬ ለልጆች ምን ይዛችሁ መጥታችኋል?
መዝሙር።
እሺ፣ መዝሙሩን አቅርቡልን።
እመቤቴ ጥላ ከለላዬ ረዳቴ የገነት ሙሽራ፣ እመቤቴ ጥላ ከለላዬ ረዳቴ የገነት ሙሽራ፣ የገነት ሙሽራ፣ የገነት ሙሽራ፣ የገነት ሙሽራ ማርያም የልዑል ማደሪያ፣ የገነት ሙሽራ፣ የገነት ሙሽራ፣ የገነት ሙሽራ ማርያም የልዑል ማደሪያ፣ እመቤቴ ጥላ ከለላዬ ረዳቴ የገነት ሙሽራ፣ እመቤቴ ጥላ ከለላዬ ረዳቴ የገነት ሙሽራ፣ የገነት ሙሽራ፣ የገነት ሙሽራ፣ የገነት ሙሽራ ማርያም የልዑል ማደሪያ፣ የገነት ሙሽራ፣ የገነት ሙሽራ፣ የገነት ሙሽራ ማርያም የልዑል ማደሪያ፣ እመቤቴ ጥላ ከለላዬ ረዳቴ የገነት ሙሽራ፣ እመቤቴ ጥላ ከለላዬ ረዳቴ የገነት ሙሽራ፣ የገነት ሙሽራ፣ የገነት ሙሽራ፣ የገነት ሙሽራ ማርያም የልዑል ማደሪያ፣ የገነት ሙሽራ፣ የገነት ሙሽራ፣ የገነት ሙሽራ ማርያም የልዑል ማደሪያ። እሺ፣ አመሰግናለሁ።
እሺ፣ ዝማሬ መላእክትን ያሰማልን።
አሜን።
ቅዱስ ቂርቆስ መርሃ ግብሩን ትከታተላላችሁ አይደለ?
አዎ።
እንዴት አገኛችሁት? ምን ተማራችሁበት?
ቅዱስ ቂርቆስን ከተከታተልኩ በኋላ ቤተሰቦቼን ማገዝ ጀምሬያለሁ። ቤተክርስቲያን ጸሎት ማድረግ ጀምሬያለሁ።
ስነ ምግባርን እንዲይዝ አድርጌያለሁ። እንዳልበጠበጥ ቤተሰቦቼን እንዳገለግል አድርጎኛል። አመሰግናለሁ።
እሺ፣ በድጋሚ እግዚአብሔር ይስጥልን። ትምህርት እንዴት ነው? አሁን እንደምናውቀው ሁላችንም አንድ ጊዜ እንማራለን፣ አንድ ጊዜ ደግሞ እናርፋለን እና ጥቅሙና ጉዳቱ ምንድን ነው?
ጥቅምም ጉዳትም አለው። ጥቅሙ ከቤተሰቦቻችን ጋር ብዙ ጊዜ እንድንገናኝ ረድቶናል። ሁሉንም ነገር በእቅድ መሰረት እንድናደርግ ረድቶናል። ጸሎትም በስነ ስርዓት እንድናደርግ ረድቶናል። ጉዳቱ ደግሞ ከምንወዳቸው ጓደኞቻችን ጋር ፈረቃ ተለያይተናል።
አዎ፣ ልክ ነው። አንተስ የምትጨምረው አለ?
አዎ፣ እንደ ጥሩ ነገሩ በእረፍት በሆንን ጊዜ እናጠናለን። የምንሰራው ነገር ካለን እንሰራለን። ግን እረፍት በምንሆን ሰዓት አጥንተን ሌላ ነገር ስንሰራ ልንረሳው እንችላለን።
አዎ፣ ልክ ነው። በድጋሚ እግዚአብሔር ይስጥልን። ቤተሰቦቻችሁን ታግዛላችሁ አይደለ?
አዎ።
በምን በምን ታግዟቸዋላችሁ?
እቤት በማጽዳት፣ የሚሰሩትን ነገር በማገዝ፣ የምችለውን ነገር በማገዝ እረዳለሁ።
እሺ፣ አንቺስ?
እቤት በማጽዳት እንዲሁም እቃ በማጠብ።
እሺ፣ በድጋሚ እግዚአብሔር ይስጥልን። እሺ፣ ወደ ቀጣይ ጥያቄያችን ስናልፍ ስለ ጾም ነው የምንነጋገረው። ጾም ማለት ምን ማለት ነው?
ጾም ማለት ከእግዚአብሔር ጋር የምንገናኝበት፣ ወደ ንስሐ እንድንገባ ደግሞ ጾም ብቻ አይደለም፣ መቁረብም መጸለይም አለብን።
እሺ፣ አንቺስ ጾም ማለት
ጾም ማለት ጠላታችንን ድል የምንነሳበት።
ኃጢአታችንን የምናስተሰርይበት፣ ከእግዚአብሔር ጋር የበለጠ የምንገናኝበት።
እሺ፣ በድጋሚ ቃለ ሕይወትን ያሰማልን። እንግዲህ እንደምታውቁት የሐዋርያት ጾም ተጀምሯል። አንድ ሳምንት ሆኖታልና ጾሙ እንዴት ነው?
አሪፍ ነው።
እሺ፣ አንቺስ?
እሺ፣ ጾም በአቅማችን እየጾምን ነው።
እሺ፣ አሁን ጾም የምንጾምበት ምክንያት አለ እና ጾም ለምን ይጠቅማል?
ጾም ቅድም እንደነገርኩሽ ከእግዚአብሔር ጋር እንድንገናኝበት።
ጾም ማለት አሁን ለምሳሌ አንድ የታመመ ሰው ቢኖር እሱ እንዲፈወስ ከእግዚአብሔር ጋር መገናኘት አለብን፣ ግዴታ እግዚአብሔርን መለመን አለብን። እናም የጾምን ደግሞ ከእግዚአብሔር ጋር መገናኘት አለብን። ከእግዚአብሔር ጋር ስንገናኝ ደግሞ ይበልጥ ሁሉንም ነገር እንድናገኝ ይረዳል።
አዎ፣ እንግዲህ ሁላችሁም ልጆች ከ7 ዓመት በላይ የሆናችሁ ጾም መጾም ይጠበቅባችኋል ማለት ነው። ቀጣዩ ጥያቄያችን ደግሞ ለምን የሐዋርያት ጾም ተባለ? አሁን የምንጾመው ጾም?
አዎ፣ እኔ እንደሚመስለኝ የሐዋርያት ጾም የተባለበት ሐዋርያት ጾሙ የነበረ ይመስለኛል።
እሺ ማዕዶስ?
ሐዋርያቶች ስለጾሙት።
እሺ፣ ትክክል ነው። ልጆች ለምን የሐዋርያት ጾም እንደተባለ ነግረውናል። ያው የሐዋርያት ጾም የተባለበት ምክንያት ሐዋርያት ራሳቸው ከጰራቅሊጦስ በኋላ ስለ ጾሙት ነው የሐዋርያት ጾም የተባለው ማለት ነው። ወደ ቀጣዩ ጥያቄያችን ከመሸጋገራችን በፊት እስቲ አንድ መዝሙር ዘምሩልን።
አንቺው ነሽ ተስፋው ለአዳም
ኪዳነ ምሕረት፣ አንቺ ነሽ ተስፋው ለአዳም ኪዳነ ምሕረት፣ በተሰደደ ጊዜ ከገነት፣ በተሰደደ ጊዜ በተሰደደ ጊዜ ከገነት፣ በተሰደደ ጊዜ አንቺው ነሽ ተስፋ ለአዳም ኪዳነ ምሕረት፣ አንቺው ነሽ ተስፋው ለአዳም ኪዳነ ምሕረት፣ በተሰደደ ጊዜ ከገነት፣ በተሰደደ ጊዜ በተሰደደ ጊዜ ከገነት፣ በተሰደደ ጊዜ አንቺው ነሽ ተስፋው ለአዳም ኪዳነ ምሕረት፣ አንቺው ነሽ ተስፋው ለአዳም ኪዳነ ምሕረት፣ በተሰደደ ጊዜ ከገነት፣ በተሰደደ ጊዜ በተሰደደ ጊዜ ከገነት፣ በተሰደደ ጊዜ። እሺ፣ ዝማሬ መላእክትን ያሰማልን። እስቲ ከ12ቱ ሐዋርያት መካከል የምታውቁትን?
ከ12ቱ ሐዋርያት መካከል ማውቃቸውን
ቅዱስ ዮሐንስ፣
በርተሎሜዎስ፣ ቅዱስ እንድርያስ፣ ቅዱስ ጴጥሮስ፣ ቅዱስ ቶማስ፣ ቅዱስ ማቴዎስ።
እሺ፣ እግዚአብሔር ይስጥልን። ልጆች ቅዱስ ዮሐንስ ብዙ ቅዱስ ዮሐንሶች አሉ አይደለ? አዎ፣ ግን ከሐዋርያት መካከል ወንጌላዊ ቅዱስ ዮሐንስ እንጂ መጥምቁ ወይም ደግሞ ዮሐንስ ሐጺር አይደሉም። እሺ፣ ወደ ቀጣዩ ጥያቄያችን እንሄዳለን። እስቲ በመጨረሻ ለልጆች ማስተላለፍ የምትፈልጉት መልእክት ካለ?
እኔ ለልጆች የምመክራቸው ቤተሰቦቻቸውን እንዲያግዙ፣ ጥሩ ስነ ምግባር እንዲይዙ ነው የምመክራቸው። አመሰግናለሁ።
እሺ፣ አንቺስ ማለት?
እሺ፣ ለልጆች ማስተላለፍ የምፈልገው መልእክት ይህን ሰሞን ጾም ስለሆነ ከመብላት ከመጠጣት ብቻ ሳይሆን መጾም ያለብን ከአፋችን ክፉ ክፉ ነገር እንዳይወጣ እንዲሁም ክፉ ክፉ ነገሮችን እንዳናይ፣ እናም እንጀራ ያለ ወጥ እንደማይበላ ሁሉ ጾምም ያለ ጸሎት ከንቱ ነው። ስለዚህ ልጆች በዚህ ጾም ጸሎት ግዴታ ነው። ስለዚህ ጸልዩ፣ ቤተሰቦቻችሁን ታዘዙ።
እሺ ልጆች፣ ከእንግዶቼ ጋር የነበረን ቆይታ ይህንን ይመስል ነበረ። እኔም እናንተም ከእንግዶቼ ጋር በነበረን ቆይታ ብዙ ትምህርት እንደወሰድን ተስፋ እናደርጋለን። እናንተም ቤተሰቦቻችሁን በተለያዩ ነገሮች እንድታግዙ፣ ቤተክርስቲያን አብነት ትምህርት በመማር ሰንበት ትምህርት ቤት ገብታችሁ ደግሞ እግዚአብሔርን ማገልገል እንዳለባችሁ፣ ስለ ቅዱሳን ታሪክም እንደዚሁ ከመጽሐፍት ከተለያዩ መጽሐፍትና ሰውን በመጠየቅ እውቀት ማግኘት እንደምትችሉ እኔም በዚሁ አጋጣሚ መልእክቴን አስተላልፋለሁ። እንግዶቼ ለነበረን ቆይታ እጅግ በጣም አድርገን በእግዚአብሔር ስም እናመሰግናለን። አሁን በመቀጠል መዝሙር ይቀርብልናል። መዝሙሩ ደግሞ ሀነጻ ልዑል ይሰኛል። ግጥሙ የምታውቁት እያላችሁ የማታውቁት ደግሞ ከሚሉት ጋር አንድ ላይ እያላችሁ የማታውቁትን እንድታውቁ እንጋብዛለን። አሁን ወደ መዝሙሩ እንሄዳለን።
ሐነጻ ልዑል ሐነጻ ልዑል ሐነጻ ልዑል ሐነጻ ልዑል ሃሌሉያ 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 ለቤተ ክርስቲያን ሃሌሉያ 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 ለቤተ ክርስቲያን ሐነጻ ልዑል ሐነጻ ልዑል ሐነጻ ልዑል ሐነጻ ልዑል ሃሌሉያ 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 ለቤተ ክርስቲያን ሃሌሉያ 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 ለቤተ ክርስቲያን ሐነጻ ልዑል ሐነጻ ልዑል ሐነጻ ልዑል ሐነጻ ልዑል ሃሌሉያ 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 ለቤተ ክርስቲያን ሃሌሉያ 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 ለቤተ ክርስቲያን።
እሺ ልጆች ከመዝሙሩ ተመልሰናል። መዝሙሩን ተከታተላችሁ አይደል? ጎበዞች። መዝሙሩን ላቀረቡልን ለእህት ወንድሞቻችን እንዲሁም ደግሞ ለእናንተ ዝማሬ መላእክትን ያሰማልን። ልጆች ቅድም ከእንግዶቼ ጋር የነበረን ቆይታ ምን ይመስል ነበረ? ደስ ይላል አይደለ? አዎ፣ እኔ በበኩሌ በጣም ብዙ ትምህርቶችን ወስጄበታለሁ። እናንተም ትምህርት እንደወሰዳችሁበት ተስፋ እናደርጋለን። ያው እንግዶቼ ጎበዝ ተማሪዎች ናቸው። በእቅድ እንደሚመሩ፣ በእቅድ መመራት እንዳለብን፣ በፕሮግራም ማጥናት እንዳለብን ነግረውናል። እንደዚሁም ደግሞ ከ7 ዓመት በላይ ያላችሁ ህጻናት ጾም በየአቅማችሁ መጾም እንዳለብንም ነግረውናል። ሌላው ደግሞ ሰንበት ትምህርት ቤት ያልገባችሁ ልጆች ዛሬውኑ ሄዳችሁ መመዝገብ እንደምትችሉ፣ የገባችሁም ደግሞ የተለያዩ እውቀቶችን መጽሐፍ በማንበብ ሰው በመጠየቅም ሆነ በተለያዩ ነገሮች ማወቅ እንደምትችሉ ነግረውናል ማለት ነው። በድጋሚ ለእንግዶቼ ቃሎትን ያሰማልን። አሜን። አሁን በመቀጠል እህታችን ማዕዶት ግጥም ታቀርብልናለች። ወደ እሱ እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እሺ ልጆች፣ አሁን እንግዲህ ይዤላችሁ የቀረብኩት ግጥም ነው። የግጥሜ ርዕስ ጾም። ለመጀመር መልካም ስራ፣ ለመታረቅ ከአምላክ ጋራ፣ በከንቱ አትድከሙ ጾም ነውና ቁልፉ። ስለዚህ ንቁ፣ ሁሌም በርቱ፣ አትስነፉ። ጾም ማለት በስራ ሲተረጎም መብላት መጠጣት ብቻ አይደለም፣ ማፍቀር መራራት ነው ለሁሉም። ፈጽመው ይርቃሉ ከክፉ ነገር ዓይንና ጆሮ። መጠን አለው የክርስቲያን የተሰጠው ከአምላኩ፣ የሰውን ሳይፈልግ የሚኖር ነው በልኩ። ያለውን የሚያካፍል የተራበ አጥጋቢ፣ አይጠቅምም መሆን በጾምም ቆጣቢ። አብሮ አይሄድምና ጾምና ቁጠባ፣ መስጠትና መበተንም ይለያያሉ ግራ እንዳንጋባ። ካለን ስንሰጥ በቸርነት በልግስና፣ ስንጾም ደግሞ በፍቅር በትህትና። ጾም ማለት የነፍስን ቁስል የምትፈውስ፣ ጠላት ድል ማድረጊያ ኃጢአት የምትቀንስ። ስለዚህ ንስሐ ገብተን ወደ ፈጣሪ እናልቅስ፣ በስግደት እንዳቅማችን እንትጋ፣ በጸሎት እንበርታ ከፈጣሪ ያለው ዋጋ። እግዚአብሔር ነው ያስተማረን፣ ቅዱሳን ናቸው ኑሮ ያሳዩን፣ ጾመው እንድንጾም የነገሩን። እኛም እንድንቀደስ የቅዱሳንን መንገድ እንከተል። ስለዚህ እንጹም፣ ከክፉ ነገርም እንከልከል። ስላዳመጣችሁኝ አመሰግናለሁ። ወስብሐት ለእግዚአብሔር።
እሺ ልጆች፣ ከግጥሙ ተመልሰናል። ግጥሙ ደስ ይላል አይደለም? ጎበዞች፣ ከግጥሙ ብዙ ትምህርት እንደወሰዳችሁበት ተስፋ እናደርጋለን። እንግዲህ ግጥሙ ጾም ይሰኛል አይደለ? ከግጥሙ ደግሞ ምጽዋት ለሰው መስጠት እንዳለብን እንዲሁም መጾም እንዳለብን መጸለይ እንዳለብን ተምረናል። ለእህታችን ማዕዶት በድጋሚ ቃለ ሕይወትን ያሰማልን። አሜን። እናንተም ደግሞ ቤታችሁ ሆናችሁ ግጥም መጻፍ የምትችሉ እየጻፋችሁ፣ መሳል የምትችሉ እየሳላችሁ፣ እንዲሁም ደግሞ ሌሎች ተሰጥኦ ያላችሁ ልጆች ቤተክርስቲያናችሁን በማገልገል በተሰጧችሁ ቤተክርስቲያናችሁን ማገልገል ይኖርባችኋል ማለት ነው። እሺ ልጆች፣ ያው እንደሚታወቀው ወቅቱ የሐዋርያት ጾም ላይ ነው የምንገኘውና የሐዋርያት ጾም ደግሞ ከጀመረ አንድ ሳምንት አልፎታል። የጀመረው ደግሞ ሰኔ 14 ነው። የሚጠናቀቀው ደግሞ እንደዚሁ ሐምሌ 5 ነውና እናንተም ደግሞ ትምህርት በሌላችሁ ጊዜ እየቆረባችሁ ቅዳሴ እያስቀደሳችሁ ቤተክርስቲያን መሆን አለባችሁ። ግን ደግሞ አለባሌ ቦታ መሆን የለባችሁም። ምክንያቱም እግዚአብሔር በረከት እንዲሰጠን ከፈለግን እያስቀደስን እየቆረብን እየጸለይን ቤተክርስቲያናችንን ማገልገል አለብን። አሁን በመቀጠል መዝሙር ይቀርብልናል። መዝሙሩን አብረን እግዚአብሔርን በተመስጦ እናመሰግናለን። ወደ መዝሙሩ። ከመዝሙሩ ተመልሰናል። መዝሙሩ እንደተከታተላችሁ ተስፋ እናደርጋለን። መዝሙሩን ላቀረቡልን ለእህት ወንድሞቻችን እንደዚሁም ለእናንተ እግዚአብሔር አምላክ ዝማሬ መላእክትን ያሰማልን። አሁን በመቀጠል እንግዲህ እንደሚታወቀው አሁን የሚታሰቡት ቅዱስ ዮሐንስ ሐጺር ናቸውና ስለሳቸው አጠር ያለች ታሪክ እነግራችኋለሁ። አብራችሁን ቆዩ። እናንተም በጥሞና ተከታተሉ። ቅዱስ ዮሐንስ ሐጺር። ይህ አባት ቅዱስ ዮሐንስ ሐጺር ይባላል። ዮሐንስ ሐጺር ቤተሰቦች ያወጡለት ስም ኮሎቦስ የሚል ነው። በሀገራቸው ቋንቋ አጭር ድንክ ማለት ነው። ይህንንም ያሉት ቁመቱ አጠር ያለ ስለነበር ነው። ልጆች፣ ቅዱስ ዮሐንስ ሐጺር በወቅቱ ከነበሩ ቅዱሳን ከቁመቱ ባሻገር በትህትናው፣ በትዕግስቱ፣ በመታዘዙ ይታወቃል። ቅዱስ ዮሐንስ ሐጺር በላይኛው ግብጽ ቴባን በምትባል መንደር በ339 ዓመተ ምህረት ገደማ ተወለደ። ምንም እንኳን ቤተሰቦቹ የተትረፈረፈ ምድራዊ ሀብት ባይኖራቸውም ትዳራቸው በፍቅርና በፈሪሃ እግዚአብሔር ያጌጠ ስለነበረ ለልጃቸው በጎውን ሕይወት አስተምረውታል። ልጆች እናንተ ምን መሆን ነው የምትፈልጉት? ጎበዞች እናንተ ዶክተር፣ ፓይለት፣ ኢንጂነር ትላላችሁ አይደለ? ቅዱስ ዮሐንስ ሐጺር ግን ገና በለጋ እድሜው ሳለ ጀምሮ የዘውትር ምኞቱ መንኩሶ መኖር ነበረ። ውሎ ሲያድር በልቦና ያሰበው እውን ያደርግ ዘንድ መንፈሰ እግዚአብሔር አነሳሳው። ወደ ምናኔ የገባው ገና በ18 ዓመቱ ሲሆን መላ ዘመኑን በስርዓተ አበው ማለትም በአባቶቻችን ስርዓት በተጋድሎ ሊፈጽም ራቅ ወዳለ በረሃማ ገዳም ሄደ። ይህችውም ገዳመ አስቄጥስ ናት። በገዳሚቱም አባ ባሞይ ለሚባሉ የገዳሙ አስተዳዳሪ ዕለት ተዕለት ደከመኝ ሰለቸኝ ሳይል በስተርጅናውም ጭምር እንደ ልጅ ጎንበስ ቀና ብሎ ሲጠሩት አቤት ሲልኩት ወዴት እያለ ያገለግላቸው ነበረ። አባ ባሞይ ዮሐንስ ሐጺርን ውሃ ከማስቀዳት እንጨት ከማስፈለጥ አልፎ ከባቱ እያስጠሩት ይደበድቡት ነበረ። እርሱም ዝም ብሎ እያለቀሰ አባቴ ማረኝ ከማለቱ በቀር ምንም ምን አጠፋው ብሎ እንኳን አይጠይቅም ነበር። ልጆች አባ ባሞይ ይህንን ያደርጉ የነበረው ጠልተውት አልነበረም። ግፍና መከራን ዝም ብሎ መቀበል ይችል ዘንድ ሲያስተምሩት ነው። ከዕለታት አንድ ቀን እንደለመዱት ጠርተውት ሊደበድቡት ወደ በዓቱ ቢሄዱ መላእክት በክንፎቻቸው ከበውት ተኝቶ አይተው ደንግጠው ሳይጠሩት ተመልሰዋል። በሌላ ጊዜ አስጠርተው አንድ ትእዛዝ አዘዙት። ምን መሰላችሁ? ከዱር ሄደህ ጅብ አላምድና አምጣልኝ የሚል ነበር ትእዛዙ። ቅዱስ ዮሐንስ ሐጺርም የታዘዘው ነገር የሚሆንም የማይሆንም ቢሆን እሺ ከማለት ወደ ኋላ አይልምና በትህትና እሺ ብሎ ወደ ዱር ሄደ። ከቀናትም በኋላ ጅብን አላምዶ አመጣላቸው። አባ ባሞይም የብቃት ደረጃ ላይ መድረሱን ተገነዘቡ። ግን አንድ የመጨረሻ ትእዛዝ ሊያዙት ወደዱ። ከዕለታት አንድ ቀን እንደተለመደው አስጠሩትና ከተቆረጠ ብዙ ዘመን ያለፈውን የደረቀ እንጨት ምርኩዛቸውን ሰጡትና ይህን ምርኩዜን ትከለው ትከለውና ውሃ እያጠጣ ፍሬ እንዲያፈራ አድርገው፣ ከዛ ፍሬ ካፈራ በኋላ እበላው ዘንድ ፍሬውን አምጣልኝ አሉት። ልጆች እንደምታውቁት ማንኛውም ተክል ከደረቀ በኋላ ቢተከል አይጸድቅም። ቅዱስ ዮሐንስም እንደታዘዘው ትእዛዝ የማይሆንና ከተፈጥሮ ውጭ መሆኑን ቢያውቅም ትእዛዝ ነውና እሺ ብሎ ወስዶ ተከለው። ተክሎም ለአንድ ዓመት ያክል እየተመላለሰ ውሃ አጠጣው። ፍሬ ግን ሊሰጠው አልቻለም። ሁለተኛ ዓመት ተመላልሶ አጠጣው። ምንም አዲስ ነገር የለም። ልጆች ውሃውን የሚያመጣበት ቦታ ደግሞ 10 ኪሎ ሜትር ያህል ከገዳሙ ይርቅ ነበር። ቅዱሱ ላቡን እያፈሰሰ አሁንም ማጠጣቱን ቀጠለ። ሳይታክት ለሶስተኛ ዓመት ተመላልሶ አጠጣው። በሶስተኛው ዓመት ያ ደረቅ እንጨት ፍሬ አፈራ። ተደስቶም ቆርጦ ይመገቡት ዘንድ ለአባ ባሞይ ወሰደላቸው። አባ ባሞይም ይህን ፍሬ አምጥቶ ሲያሳያቸው በጣም ተገረሙ። ልጄ እኔ የሰጠውህ እንጨት እኮ ፍሬ ሊያፈራ አይችልም። ይህ ፍሬ የዛፍ ሳይሆን የመታዘዝ ፍሬ ነው አሉት። አባ ባሞይ ከማረፉ በፊትም መነኮሳቱን ሰብስቦ የቅዱስ ዮሐንስን እጅ አስጨበጣቸው። ከዛም ይህ የያዛችሁት እጅ የሰው ሳይሆን የመልአክ እጅ ነው ብሏቸው አርፏል። ቅዱስ ዮሐንስም ከዓመታት ቆይታ በኋላ የገዳሙ አበምኔት ሆኖ አገልግሏል። ልጆች አበምኔት ማለት የገዳሙ አስተዳዳሪ ማለት ነው። ብዙ ነፍሳትንም ለቅድስና ማርኳል። መላእክት ንጽህናው ደስ ስለሚያሰኛቸው አብረውት ይውሉ ነበር። ሲተኛም በተራ በተራ ክንፋቸውን ያለብሱት ነበር። ልጆች ቅዱስ ዮሐንስ ሐጺር ምጽዋት መስጠትን በጣም ስለሚወድ ሰፌድ እየሰፋ ይሸጥና ገንዘቡን ለነዳያን ያካፍል ነበር። ቅዱስ ዮሐንስ አንድ ቀን እንደ ልማዱ ሰፌድ ሊሸጥ ወደ ገበያ ወጥቶ ሳለ ተደምሞ ወይም ተመስጦ መጣበት። ሰማይ ተከፍተው ቅዱሳን ሊቃነ መላእክት ሚካኤልና ገብርኤል በግርማ በጌታ ፊት ቆመው ተመለከተ። እጹብ እጹብ እያለ ሲያደንቅ አንድ ገዢ መጥቶ ባለሰፌድ ዋጋው ስንት ነው ቢለው ከሚካኤልና ከገብርኤል ማን ይበልጣል ብሎታል። ገዢውም ደንግጦ እብድ መነኩሴ ብሎት ሄደ። ቅዱስ ዮሐንስ ሐጺር ወደ ባቢሎን ወይም ደግሞ የአሁኗ ኢራቅ ሄዶ ከተመለሰ በኋላ በበርበሮች ምክንያት ከአስቄጥስ ወደ ቁልዝም ተሰዷል። በዚያም በአባ እንጦንስ በዓት ውስጥ አርፏል። የቅዱስ ዮሐንስ ሐጺር በረከት ይደርብን። ልጆች መታዘዝ ማለት ምን ማለት እንደሆነ ተመለከታችሁ አይደለም? እኛም ለወላጆቻችን ለታላላቆቻችንና ለታናናሾቻችን ያለምንም እምቢታ መታዘዝ አለብን። ዋጋችንን ደግሞ የምናገኘው ከማን ነው? ከእግዚአብሔር ዘንድ ነው። ትዕግስተኞች እንድንሆን ታዛዦች እንድንሆን ቸሩ መድኃኔዓለም ሰፊ ልብ ያድለን። ልጆች መጽሐፍ ቅዱስ ላይም እንዲህ ብሎ ተጽፏል። እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ፣ እምቢ ብትሉ ግን ብታምጹም ሰይፍ ይበላችኋል ብሏል። ይህም ደግሞ በትንቢተ ኢሳይያስ ምዕራፍ 1 ከቁጥር 19 እስከ 20 ድረስ ታገኙታላችሁ። እሺ ብለን የምንታዘዝ ሆነን በረከቱን ለመብላት ያብቃን። አሜን። ልጆች ሌላኛው ደግሞ በዚህ ዕለት የሚታሰበው ነቢዩ ኤልሳ ነው። ነቢዩ ኤልሳ ከነቢያተ እስራኤል አንዱ ከእርሻ ስራ ቅዱስ ኤልያስን የተከተለ መናኔ ጥሪት የተባለ በድንግልና ሕይወት የኖረ የታላቁ ነቢይ ኤልያስ መንፈስ እጥፍ የሆነለት እጅግ ብዙ ታምራትን ያደረገ አንዴ በሕይወቱ አንዴ በአጽሙ ሙታንን ያስነሳ ታላቅ ነቢይና አባት ነው። ስለ ነቢዩ ኤልሳ በሌላ ጊዜ እናቀርብላችኋለን። አምላካችን እግዚአብሔር ከነቢዩ ኤልሳ ረድኤት በረከት ያድለን ለዘላለሙ አሜን። ልጆች እናንተም ስለ ሌሎች ቅዱሳን አባቶቻችን ታሪክ ማወቅ ከፈለጋችሁ የተለያዩ መጽሐፍትን ማንበብ ይኖርባችኋል። የተለያዩ መጽሐፍትን ካነበባችሁ ደግሞ ይህን ብቻ ሳይሆን ስለ ብዙ ቅዱሳን ታሪክ በቀላሉ ማወቅ ትችላላችሁ ማለት ነው። አሁን በመቀጠል መዝሙር ይቀርብልናል። መዝሙሩን አብረን እግዚአብሔርን በተመስጦ እያሸበሸብን እያጨበጨብን እናመሰግናለን። ከዛ በኋላ ደግሞ የምንወደው በጣም የምንጓጓለት ዝግጅታችን ይቀጥላል። ይህ ዝግጅታችን ደግሞ የኔታ ጡም ነው። ስለዚህ የኔታ ጡም ታሪክና ምክር ከመቅረቡ በፊት መዝሙሩን ተከታትለን እንመለሳለን። ወደ መዝሙሩ።